የሆነ organization ለማቋቋም ያው ትልቁ ማቋቋሙ ነበር interest ኤ። በዛም ያ አንደኛው ምክንያት ነው። ሌላው ደግሞ እንደ ባህላችን አብዛኛው የምንማርበት ትምህርት ቤት የ migrant community center የሚባል አለ። ከ17 አገር ዜጋ በላይ ያለበት እዛ ትምህርት ቤት ውስጥ ፊሊፒኖች እና የተለያየ አገር ሰዎች አብረን ስንማር እኛ ጋር ያለው የባህል አስተሳሰባችን በጣም እናፍራለን። ስለ ሴቶች ነገሮችና ስለ ሰውነታችን፣ ስለ ደህንነታችን ምንም አይነት ነገር የመነጋገሩ ፍራቻ ስላለ ኢትዮጵያዊኖች በራሳችን ቋንቋ safe የሆነ space create አድርገን በራሳችን ባህልና ቋንቋ ያው የራሳችንን የሴቶችን መብት ለማስከበር ወይንም ደግሞ የራሳችንን ችግር ለመፍታት በሚል ይሄ ነው። ያው እንግዲህ እኛ ለኛ ማህበር ውስጥ የተለያየ አባላቶቻችን አለ። ብዙ አይነት ችግርን ያሳለፉ፣ ከመደፈር እስከ ደሞዝ መከልከል እስከ ሀገር መሄድ መከልከል፣ ብዙ አይነት እንደ member ኣችን የተለያየ አይነት ችግር የገጠመው አለና እኛ የገጠመንን ችግር እንዳይገጥማቸው በሚል ያው እነዚህ ጥቂት ምክንያቶቻችን ናቸው። ሌላው ደግሞ ከምንም ከምንም በላይ ደግሞ አሁን ጎልቶ ያለው ችግር፣ ለምሳሌ አንድ እናት ልጆቿን ለባሏ ወይም ልጆቿን ለቤተሰቧ ጥላ ስትመጣ 2 ዓመት ሰርቼ እመለሳለሁ ብላ ነው። መጣች በኋላ ግን ፕላን ስለሌለ ይሄንን ገንዘብ ለኔ ነው፣ ይሄንን ገንዘብ ለእናንተ ነው፣ ወይንም ይሄን ገንዘብ አስቀምጡልኝ፣ ይሄንን ገንዘብ ብቻ አጥፉ የሚለውን ውሳኔ ስለማታሳልፍና ቁጠባ ወይንም ፕላንን ወደፊት የሚለውን ነገር ስለማታስብ 2 ዓመት ፕላን አድርጋ መጥታ 10 15 ዓመት ሊባኖስ ሀገር ውስጥ የመቆየት፣ ባዶ እጇን የመመለስ፣ ምንም አይነት ገንዘብ ያለመኖር፣ ልጆቿ እናትዬ የከፈለችውን መስዋዕትነት የእናታቸውን ስም እስከ መርሳት፣ የእናታቸውን color መልክ እስከ መርሳት ደረጃ ላይ ስለሚደርሱ እቅድና ፕላን አውጥተው ያው ህይወትን እንዲኖሩ በሚል awareness ንም raise ለማድረግ እንዲሁም ያው የተለያዩ ችግሮችንም ለመፍታት በሚል ነው።
በተለይ በሊባኖስ የሚኖሩ ኢትዮጵያዊ ስደተኞችን እንግልት ለዓለም በማሰማት ማህበራችሁ ይታወቃል። አሁን አሁን የዓለም የዜና አውታሮች ላይም እነዚህ ነገሮች ስታከናውኑ አያለው። በዚያ የሚኖሩ ኢትዮጵያውያን ስደተኞችን የሚገጥሟቸው ከሌሎቹ እዛ ከሚኖሩ ስደተኞች ጋር ሲነጻጸር በዋናነት እነሱን የሚፈትኗቸው ጉዳዮች ምንድን ናቸው?
ያው እንግዲህ በአሁኑ ሰዓት በሊባኖስ ውስጥ በደረሰው የ financial crisis ወይም ደግሞ የፍንዳታው ምናምን ትኩረት ያግኝ እንጂ ያ ችግር ወይንም ብዙ ሰው አሁን የተፈጠረ ነው የሚመስለው። ይሄ ችግር አሁን የተፈጠረ አይደለም። ከ10 ዓመታት በላይ ነው እኛ ላይ ሲፈጸም፣ የሰው ቤት ሰራተኞች ላይ ሲፈጸም ያለው ግፍ ማለት ነው። ያው ከፋላ system ይባላል እንትን የሚሉበት system እንደ ህግ የሊባኖስ ህገ መንግስት ላይ የለም። እንደ system ግን create አድርገውት በመካከለኛው ምስራቅ ላይ ያሉ አብዛኛው ሀገሮች ይጠቀሙታል ማለት ነው። አንዴ አንድ ኢትዮጵያዊ ወደ ሊባኖስ ሀገር ውስጥ በሊባኖስ አሰሪ ስም እግሯ ከረገጠ ያው ካላሰሪዋ ፍቃድ ውጪ ስራ መቀየር እንዲሁም ከሀገር ወጥታ ወደ ሀገሯ መመለስ አትችልም። So ይሄ ነው የሚለው ህጉ። ይሄንን ተገን አድርገው ግን ለብዙ አመት like ለ10፣ ለ9 አመት፣ ለ6 አመት ደሞዛቸው ያልተከፈላቸው ልጆች አሉ። በነፃ እያሰሯቸው ያሉት በር ዘግተው ማለት ነው። እንዲሁም እህቶቻችን ይደፈራሉ። እህቶቻችን በሳምንት ሁለት የሰው ቤት ሰራተኛ ይሞታል። አብዛኛው የኛ ዜጋ ናቸው። ይሄ ደግሞ በገለልተኛ አካል investigate አልተደረገም እንበልና ካናዳ ውስጥ አንድ ሰው፣ አንድ ሰራተኛ ራሱን ቢያጠፋ ቀጥታ አንተ ገደልከውም ወይንም ራሱን የማጥፋቱ ምክንያት አንተ ከሆንክ ተጠያቂ ነህ። ለምሳሌ survive ያደረጉ ልጆች፣ ለራሳቸውን ለማጥፋት ሞክረው survive ያደረጉ ልጆችን ስናናግር ወይ ተደፍረው ነው ወይ ደግሞ ልጃቸውን ለማሳደግ ቤተሰብ ለመርዳት ብለው ሊባኖስ ሄደው ቤተሰባቸውን እንዳያናግሩ፣ ገንዘብ እንዳይልኩ፣ ደጅ ወጥተው ማንንም እንዳያናግሩ፣ እንዳይወጡ እንዳይገቡ በር ተዘግቶ እየተደበደቡ ሲቀመጡ እነዚህ ልጆች የመጨረሻው አማራጭ ለምን ይሄን አደረጋችሁ ስትላቸው at least ብሞት እንኳን ሬሳዬ ሀገር ይገባል እስከ ማለት ደረጃ ነው የደረሱት ማለት ነው። እና እነዚህ ነገሮች በኤጀንሲዎች መደብደብ፣ በደላሎች እየተወሰዱ ሽንት ቤት መቆለፍን፣ እዛው ሽንት ቤት ውስጥ እየበሉ፣ ሽንት ቤት ውስጥ እየጠጡ፣ እዛው ሽንት ቤት ውስጥ እየተኙ፣ እዛው ሽንት ቤት ውስጥ ሽንት ቤት እየተጠቀሙ የሚሆኑበት ግፍ የሆነ አሰራሮችን ብቻ ብዙ ችግሮች ናቸው እነዚህ ያሉት በፊትም ማለት ነው። እና ይሄ እንዳለ ሆኖ አሁን የ financial crisis ኡ ሲጀምር ደግሞ በፊትም ደሞዝ መክፈል የማይፈልጉት፣ በፊትም ዜጋችንን የሚያሰቃዩት አሰሪዎች እንደ ምክንያት ተጠቅመው ደሞዝ መክፈል አቆሙ ሙሉ ለሙሉ ማለት ነው። እና ልጆቻችን ተቀምጠው ሊባኖስ ውስጥ ያሉት አብዛኛው ልጆቻችን በሺዎች የሚቆጠሩ አሰሪዎቻቸው ቤት ውስጥ በነፃ እየሰሩ ነው፣ እየበሉ እየጠጡ ያው አሰሪዎቻቸው ጋር እየሰሩ ማለት ነው። አሁን በሽታ ስላለ ቤት ውስጥ በሚቀመጡበት ሰዓት ልጆችም ሆነ አሰሪዎቻቸው በሚዘጋበት ሰዓት አንድ የሚያጸዱትን ቤት ሁለት ሶስቴ ነው የሚያጸዱት። ቤተሰብ ቤት ሄደው ይሰራሉ። ንብረታቸው የቢዝነሳቸው ላይ ሄደው ይሰራሉ። እነዚህ ልጆች ይሄን ሁሉ እያደረጉ ደሞዝ የለም፣ በነፃ ነው እያሰሩ ያሉት፣ ዶላር የለም በሚል ማለት ነው። እደጅ ደግሞ የሚኖሩት እህቶቻችን economy crisis ኡ የጀመረው በ2019 ነው። ከዛ ጀምሮ እስካሁን ድረስ saving ኣቸውን ተጠቅመው አሁን ምንም አይነት የሚመገቡበትም የቤት ኪራይ የሚከፍሉት የመድኃኒት የሚያደርጉት ምንም አይነት ገንዘብ የላቸውም። እህቶቻችን እየተራቡ ነው። እህቶቻችን ወጥተው መንገድ ላይ እያደሩ ነው። እናቶች ልጆቻቸውን መተው በቃ ልጄን ማሳደግ አቅቶኛል ጉዲፈቻ ፈልጉልኝ እስከ ማለት ድረስ ልጆቻቸውን መተው ቢሮአችን ጥለው እስከሚሄድ ደረጃ ላይ በቃ ልጄ ከምትሞት ከምትራብ እንዳረጓቸው አርጓት ብለው ልጆቻቸውን ጥለው እስከሚሄድ ድረስ ያው ጠርተን አናግረን ችግሩን ለጊዜውም ቢሆን ፈተን ልጆቻቸውን ሰተን የምንመልስበት ደረጃ ላይ ነው የደረስነው። እናት በልጆቿ ጨክና ማለት ነው። እስቲ ይታይ እና የከፋ ሁኔታ ላይ ነው ያለው። ሁሉም ወደ ሀገሩ መግባት ነው የሚፈልገው። ማንም ሊባኖስ ውስጥ መቀመጥ የሚፈልግ የለም። ምንም አይነት ስራ የለም። ምንም አይነት ገቢ የለም። ብራቸው currency ያቸው ወድቋል። ብትሰራም ለጊዜው እንደው ለክራይ ለምግብ እንኳን የማይሆን ነገር ነው ያሉበት ሁኔታ እና አሰሪዎቻቸው እያወጡ ነው እየጣሏቸው ያሉት። በቃ ትኬት ላለመቁረጥ እንደዚሁም ደግሞ ደሞዛቸውን ላለመክፈል። ለምሳሌ በቀደም ካሳፈርናቸው ውስጥ የሚያሳዝኑ ልጆች አሉ። የአንዷን ምሳሌ ብነግርህ 3 አመት ሰራች አንድ ቤት ውስጥ፣ 1 አመት ከ8 ወር ደሞዟን ሳይከፍሉ ልጅቷን አውጥተው መንገድ ላይ ጣሏት። ልጅቷ የአእምሮ ህመም አለባት። በጎን ሄደው ደግሞ ፖሊስ ጣቢያ ሰርቃለች ብለው ከሰሷት ልጅቷን ማለት ነው። ሆስፒታልም አስገብተን አስታመን ልጅቷን ለመላክ ብንፈልግ እንኳን አሰሪዎቻቸው ያስቀመጡትን ክስ ካለማስነሳት ምን እናደርጋለን? ጠብቀን ስንት ከ3 ወር በላይ ነው የፈጀው ልጅቷ ሀገሯ መግባት ሳትችል ማለት ነው። ይሄም ሌላ ችግር አለ። በሌላ በኩል ደግሞ ችግራችን ምንድነው? ቆንስላችን ላለፉት አስርት ዓመታት ያው ይቀያየራሉ፣ ግን ሁሉም የሚሰሩት ስራ አንድ ነው። ለዜጋቸው ክብር የላቸው፣ ለዜጋቸው ግድ የላቸው፣ እግዚአብሔርን አይፈሩ፣ እኛን ማመናጨቅ ስራቸው። በገዛ ኤምባሲያችን እኛ second class citizen ነን። ሊባኖሶች መጥተው ጉዳያቸውን አስፈጽመው ሲወጡ እኛ የማንገባበት ልጆቻችን ተከልክለው እንደ ውሻ በር ላይ የሚቀመጡበት ሁኔታ ያለበት አሰራር ነው ያለው። ተደብድቦ ሰው ቢደወልላቸው፣ ሰው ሞቶ ቢደወልላቸው፣ ሰው መንገድ ላይ ወድቆ ቢደወልላቸው ሞቶ ሞቶ እንኳን ሬሳ እስከ ማታ ድረስ የማይነሳበት ሁኔታ ላይ ነው ያለው ስልካቸውን ስለማያነሱ። አሁን አዲስ አምባሳደር መጥተዋል ጋሽ ተመስገን። ከመምጣታቸው በፊት እደጅ መጥቶ በራችን ላይ ለሚጣለውም ሰው አያገባንም፣ ኃላፊነት አንወስድም፣ እደጅም ያለ ወረቀት እየተቀመጠ ለተቸገረ ሰው ኃላፊነት አንወስድም ነው ብለው በይፋ ኤምባሲው ላይ የለጠፉት ማለት ነው። ታዲያ ምን ይሰራሉ? ፓስፖርት ማደስ ከሆነ ችግር የለም፣ በፖስታ ተልኮም እኮ ይታደሳል። የዜጋቸውን dignity ማስከበር የዜጋቸውን መብት ማስከበር ካልሆነ ምን ይሰራሉ? ይሄ ነው ችግሩ፣ ትልቁ ችግር። ሌላው ለምሳሌ ፊሊፒኒን ብታይ፣ ሌላውን ዜጋ ብታይ እኛ የተናቅነውን ያክል አይናቁም። ለምን? ኤምባሲያቸው ጠንካራ ስለሆነ፣ ኤምባሲያቸው መብታቸውን ስለሚያስከብር። አሁንም አዲስ አምባሳደር መጥተዋል። ያው የተወሰነ የተለወጡ ነገሮች አሉ። በእርግጥ ገና ብዙ ብዙ መስራት አለብን። ለምን እዛ ኤምባሲ ውስጥ ተሰብስበው የተቀመጡት አብዛኞቹ ለአመታት እዛ የነበሩና እኛን ሲበድሉ እኛን ክብራችንን ሲያዋርዱ የነበሩ ሰዎች ናቸው። እነሱ አልተቀየሩም አሉ።
በሊባኖስ አሁን ምጣኔ ሀብታዊና ፖለቲካዊ አለመረጋጋት አለ። ይሄም ቢሆን ግን የእናንተ ማህበር ወደ ኢትዮጵያ መመለስ የሚፈልጉ ሆኖም የትኬት መግዣ ያጡትን ኢትዮጵያውያን ለመደገፍ እየጣራችሁ ነው። ይህን ስራችሁ እንዴት ነው የምታከናውኑት? ምን ደረጃ ላይ ትገኛላችሁ?
እንግዲህ አሁን እስካሁን ድረስ ባደረግነው እንቅስቃሴ ከ288,000 የካናዳ ዶላር በላይ ያሰባስበናል። GoFundMe create አድርገን ማለት ነው። ከአፕሪል 7 ጀምረን ያው እስካሁን ድረስ በየቀኑ ከ30 እስከ 100 ሰው የምግብ ድጋፍ እናደርጋለን። ያው ከነዚህ ውስጥ ለ majority 70% ማለት እችላለሁ ኢትዮጵያኖች ናቸው ቅድሚያ ሰተን የምናስተናግደው ማለት ነው። እንግዲህ ያው ከ200 በላይ እህቶቻችንን ወደ ኢትዮጵያ ልከናል ማለት ነው። የተለያዩ ኢትዮጵያኖችና ኢትዮጵያ ያልሆኑ ድጋፍ የሚያደርጉልን ሰዎች አሉ ከምናሰባስበው ከ GoFundMe ባሻገር ማለት ነው። ያው እንግዲህ እስካሁን ከ200 በላይ አስገብተናል። እስካሁን ካሁን በኋላም ደግሞ መዝግበን እየጠበቅናቸው ያለን ልጆች አሉ ወረቀታቸውን ማለት ነው። መጀመሪያ የተወሰነውን እኛው ራሳችን ተስፋ ቆርጠን በኤምባሲው ራሳችን አሰሪዎቻቸውን አናግረን ራሳችን ወረቀቱን ጨርሰን የላክናቸው ልጆች አሉ። ከዛ ደግሞ ያው አዲሱ አምባሳደር ከመጡ በኋላ ደግሞ ያው ራሳቸው ያለውን ነገር እያስጨረሱ ወይንም እነሱ መጠለያ ውስጥ መንገድ ላይ ተጥለው ሲጣሉ ልጆቹ ያው ማንም ዞር ብሎ ልጆቹን የሚመግብም ምንም የሚያቀርብ የለም። እኛው ነን ሄደን በቀን ሶስቴም በቀን ሁለቴም እስካሁን ድረስ ምግብ የምናቀርበው። ያው መጠለያ ውስጥ ከገቡ በኋላ ደግሞ ያው ትኬት የምናቀርበው ከሌላው የተለያዩ ሰዎች ጋር ሆነን እኛ ነን። መንግስት እስካሁን ድረስ ምንም ያደረገው ድጋፍ የለም። ትኬትን በተመለከተ፣ የምግብ አቅርቦት በተመለከተ፣ እንዲህ አይነት ነገሮችን፣ የክራይ፣ የመድኃኒት፣ እንዲህ አይነት emergency ባለበት ሀገር ውስጥ ምንም አይነት የተመደበ ባጀት፣ ምንም አይነት የተደረገ ድጋፍ የለም ከኢትዮጵያ መንግስት ማለት ነው። አምባሳደሩ እንደተናገሩት ከ400,000 በላይ ነን። ይሄን ያክል ዜጋ ተችግር ውስጥ እያለ፣ በሺዎች የሚቆጠሩ እህቶቻችን ልጅ ይዘው እየተንከራተቱና እየተራቡ መንግስት እስካሁን ድረስ ምንም አይነት የመደበው ባጀት የለም። በዛ ላይ ደግሞ አሁን ኮቪድ ተሰራጭቷል። አንድ ኢትዮጵያዊ በኮሮና ቫይረስ ቢያዝ ያለው ያም ለሁሉ ስለሚሆን፣ ለሁሉም ሰው ስለሚሆን አይገኝም፣ ቦታውም አይገኝም፣ opportunity ውም። So የምናደርገው ምንድነው? በየቤቱ quarantine እንዲያደርጉ እያደረግን እኛው ራሳችን ሄደን ለልጆቹ በር ላይ ምግብ የምናቀርብበት team አቋቁመን ለብቻው ምግብም፣ የቤት ኪራዩም፣ መድኃኒቱም እንዲሁም ደግሞ counseling። ያው ከምንም በላይ awareness ኡ ስለሌለ ልጆቹ በበሽታው ሲያዙ የመገለል ነገር አለ። እንዲሁም ደግሞ በቃ የፍራቻ ነገር አለ፣ ካሁን ካሁን ልሞት ነው የሚል ማለት ነው። ያንን ነገር ለማስወገድ ያው ቤት ለቤት እየሄድን የምንሰጠው service ያው እኛው ብቻ ነን። እንደ መንግስት ነው እንግዲህ እዛች ሀገር ውስጥ እየተንቀሳቀስን ያለነው ግለሰቦች ሆነን፣ የሊባኖስ ሀገር መንግስት ኃላፊነት እንዲሁም ደግሞ የኢትዮጵያ መንግስት፣ የዓለም የጤና ድርጅት ኃላፊነት ነው ይሄ ራሱ። ነገር ግን በበሽታ የተያዙ እህቶቻችን እንኳን ነፃ ምርመራ የማያገኙ፣ ነፃ የምግብ ድጋፍም ሆነ የቤት ኪራይም የሚያገኙት ነገር የለም። ያው የኛን እጅ ጠብቀው ነው ማለት ነው ይሄ ነገር የሚሆነው። የደረስንበትን፣ እኛ contact ያደረገን፣ እኛ የሰማነውን ያው ሄደን ይሄን service ኡን ለምንሰጠው እኛ ነን።
ከመሰነባበታችን በፊት ማህበራችሁ ለወደፊቱ ሊሰራቸው ስላሰቡ ተግባራትና በመላው ዓለም ሆነው ከሚያዳምጡ አድማጮች የእናንተን ህልም ለማሳካት ሊያደርጉት ስለሚችሉት አስተዋጽኦ እስቲ ትንሽ አጫውቺን።
እንግዲህ ያው ወደፊት እያለን ያለነው ምንድነው፣ እስካሁን ድረስ በካናዳ ሀገር ውስጥ ነው non profit organization ሆነን register ሆነን እየሰራን ያለነው። ያው አንዳንድ ነገሮችን እያንቀሳቀስን ነው። በሊባኖስ ሀገር ውስጥም ያው ቢሮ ከፍተን እንዲሁም በኢትዮጵያ ውስጥ ቢሮ ከፍተን ለመስራት፣ ለምሳሌ ለሚመለሱ ልጆች ያው airport ጠብቀን ትራንስፖርት የምናቀርብበት ሁኔታ አለ። እንዲሁም የገንዘብ ድጋፍ የምናደርግበት ሁኔታ አለ። ያንንና ለሚመለሱት ልጆች ሕክምናና አንዳንድ ነገሮችን support ለማድረግ እንዲሁም to raise awareness ኢትዮጵያ ውስጥ ያው እኛ ለኛ እየተቋቋመ ይገኛል። ያንን ነገር እንዲደግፉ ነው። ይሄ ነው እንግዲህ ወደፊት ከሊባኖስ እስከ ኢትዮጵያ ድረስ የሚለውን እንትን ማለት ነው። ሙሉ ያለ አገልግሎት የሚለውን ማለት ነው። እንግዲህ በዓለም ላይ ላሉት፣ እስከ ዛሬም ድረስ እኛን ሲደግፉ ላሉት ኢትዮጵያኖች ከልብ ከልብ ነው የማመሰግነው። ያው ምስጋና የከልብ ነው። እንዲሁም ደግሞ የተለያዩ አክቲቪስቶች እና የተለያዩ ኢትዮጵያ የሆነ NGO ዎች የኛን እንቅስቃሴ እያገዙ ላሉ ሁላ ከልብ ነው ምስጋኔ። ነገር ግን በጣም large የሆነ community አለን አሜሪካ ውስጥም የተለያየ ቦታ ላይ። እያየን ያለነው ምንድነው? ለምሳሌ በዘር የተደራጀ ግጭት ወይንም ደግሞ በፖለቲካ የሆነ ዘር ተኮር የሆነ እንዴት ነው ችግር ሲሆን ሁሉም ነው የሚረባረበው። ሁሉም 500,000፣ 1 ሚሊዮን የተለያየ ነገር ነው እየተሰበሰበ ያንን ነገር ለመወጣት ርብርብ የሚደረገው። እና እኛም የወገናችንን ድጋፍ ለማግኘት፣ የኢትዮጵያኖችን ትኩረት ለማግኘት ግዴታ የዘር ግጭት ወይንም ደግሞ ግዴታ ፖለቲካ መሆን የለበትም። እና ኢትዮጵያዊ እንደመሆናችን መጠን ይህንን ችግር አይተው እኛ በምና